እኔ የሚገርመኝ ይሄ ሰውዬ እታች ላይ የምትመለከቱት ሰውዬ እፎይ የሚባል ግለሰብ ነው መሰለኝ፣ ስሙ ይሁን profile ስሙ አላቅም። የመጨረሻ ባለጌ ቆሻሻ፣ ከአፉ መልካም ነገር ወጥቶ የማያቅ፣ ዲናችንን፣ ነቢያችንን፣ ቁርአናችንን ከዛም በላይ ደግሞ አምላካችንን እያንቋሸሸ የሚገኝ በጣም ቆሻሻ የሆነ ሰው ነው። እንግዲህ በጣም በጣም ወላሂ በጣም በሚያሳዝን መልኩ ማለት ነው ቤቱ ላይ ሰዎችን ይጋብዛል፣ ሙስሊም የሆኑ ሰዎችን። ሌላም ደግሞ የራሱ ደግሞ ከታች አቀጣጣይ ሰዎች አሉት እና እሱ የሚናገረውን ቃል እኔ መድገም አልችልም። በዲናችን ላይ በጣም ድንበር የሚያልፈውን ነገር ምን ልላችሁ ፈልጌ ነው፣ ቤት ውስጥ የራሱ የሚፈልገውን አጀንዳ ከሸሪዓችን ላይ የሆነ ሀሳብን ያወጣና በዚህ ሀሳብ ላይ እንወያያለን ብሎ ሰዎችን ይጋብዛል። ከዛ በኋላ የሚጋበዙ ወንድሞች ደግሞ ጠንከር ሲሉበት ገብተው ሲያወሩ፣ ጠንከር ሲሉበትና ሲከራከሩ እሱ የሚፈልጋትን issue ብቻ እንዲነሳ ነው የሚፈልገው። የሚፈልገውን ማስረጃ ብቻ ሰዎች እንዲሰጡት ነው የሚፈልገው። ከዛ ውጪ mute ያደርጋቸዋል። እኔ ከአንድም ሶስት አራት ጊዜ ገብቼ አይቼዋለሁኝ። አንድ ጊዜም ደግሞ ሞክሬያለሁ ከሱ ጋር ለመነጋገር። ነገር ግን mute ያደርጋቸዋል። እንደፈለጉ ማውራትም አይችሉም ሙስሊም ወንድሞቻችን እህቶቻችን። በጣም የታዘብኩት ያየሁት ነገር ነው። ሁለተኛ የሚፈልገውን አጀንዳ መጠምዘዝ ይፈልጋል። ከታች እታች ሆነው የራሱ group ኦች አሉት። በጣም ያቀጣጥሉለታል፣ በጣም ያራግቡለታል። እኔ እዚህ ቦታ ላይ ሁለት መልእክት ልናገራችሁ ነው የመጣሁት። አንደኛ ጠንካራ የሆኑ አልሐምዱሊላህ ጠንካራ የሆናችሁ እንደ ኢምራን፣ እንደነ ኡሳማ እና ሌሎችም ወንድሞች እንደ ኢብኑ ኑህ መሰለኝ ወንድሞች አላችሁ፣ ጠንካራ ወንድሞች አላችሁ። ይህን ሰውዬ ጋብዙት። በ live ም ይሁን እንደዚሁም ደግሞ face በአካልም ደግሞ ጋብዛችሁት የምትነጋገሩበትን ነገር ብትፈጥሩ ላለሁኝ። ሁለተኛ ደግሞ እዚሁ ላይ ከገባችሁ ደግሞ በሸርጥ እሱ ቤት ብቻ ለምን ይገባል? ለምን እኛ ቤት አይገባም? እኛ ቤት ተመቻችቶ ተዘጋጅቶ እኛ ቤት ገብቶ ፍትሐዊ የሆነ ዳኛ ተዘጋጅቶለት ነው ውይይት መደረግ ያለበት። ሌላኛው ደግሞ ሳትዘጋጁ ድንገት ገብታችሁ ለእስልምና ቁጭት ስላለባችሁ ብቻ ድንገት ገብታችሁ ግራ የምትጋቡ ወንድሞች እና እህቶችን ደግሞ እያየሁ ነው። ይሄ ማለት እስልምናችሁን እናንተ ታምኑበታላችሁ፣ ጡማኒና በእስልምናችሁ ላይ መረጋጋት አላችሁ። ግን የምታስረዱበት መንገድ ግን ግራ ያጋባችሁና ሳትዘጋጁበት፣ እሱ ተዘጋጅቶ ነው already የሚመጣው። እናንተ ሳትዘጋጁበት መታችሁ ያደነጋግራችሁና ልክ ኢስላም መልስ እንደሌለው፣ ኢስላም የወረደ የቆሸሸ ሃይማኖት አድርጎ እንዲስል ምናምን ሰበብኛ መሆን የለብንም። ካልተዘጋጀን አንግባ። ለምንድን ነው እሱ ቤት አስለን መግባት ለምን ያስፈልገናል? መስፈርቱ ባልተሟላበት፣ criteria ው ባልተሟላበት መልኩ እሱ ቤት ገብቶ የእሱን ሀሳብ ብቻ ዘርግፎብን እኛ ተሸክመን የምንወጣበት ምንም መንገድ የለምና አላህን ፍሩ፣ አደራችሁን። እዚህ ሰውዬ ቆሻሻ ሰው ቤት እንዳትገቡ። ከገባችሁም መግባትም ካለብን እኔም መግባት እፈልጋለሁኝ። ሰውየውን ሙናቀሻ ወይም ደግሞ ውይይት ማድረግ እፈልጋለሁ። ነገር ግን በእንደዚህ አይነት መልኩ አይደለም። በእንደዚህ አይነት መልኩ አይደለም። ወይ ገለልተኛ የሆነ ሰው ጋር ቤቱ ነው መግባት ያለብን፣ ወይም አንድ ቀን እሱ ቤት አንድ ቀን እኔ ቤት ሊሆን ይችላል። ደቂቃ ተይዞልን ሀሳብ ወይም ደግሞ አጀንዳ ምንድን ነው ተመርጦ እሱ የሚፈልገውን አጀንዳ ከቁርአን ላይ ብቻ ከመጽሐፍ ቅዱስ ወይም እሱ ከሚያምንበት እምነት የሆነ አጀንዳ ቢነሳ ተቀባይነት አያገኝም በሱ ምልከታ። ሌላ ደግሞ እንደዚሁም ደግሞ ምላሽ ቢሰጥ ደግሞ ቁርአኑን የሚያቀርበው እሱ ነው። አንድ የሚያቀናብርለት ሰው አለ፣ ወይም page ን የሚገልጽለት ሰው አለ በዛ አማካኝነት። ስለዚህ እኛ ዲናችንን ማሰደብ የለብንም፣ ራሳችንን ማሰደብ የለብንም። በእንደዚህ አይነት ቆሻሻ ሰዎች አንደበት ደግሞ ዲናችንም ሊጠራ አይገባም። ስለዚህ መስፈርቱን ካሟላ እንወያያለን። በእስልምና ላይ የምናፍርበት አይደለም። ምንም ደግሞ ጎዶሎ ነገር ወላሂ ቢላህ የለበትም እስልምና ላይ አልሐምዱሊላህ። ነገር ግን ለመወያየት በሱ ቤት ገብተን እሱ እንደፈለገ እያጨማለቀው እንደፈለገ እያደረገው ሳይሆን በትክክለኛ መስፈርት ሊሆን ይገባል እላለሁኝ። ይህንን ለሙስሊም ወንድሞቼ እህቶቼ አድርሱላቸው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።